ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እነሆ የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን ከቀድሞ እግር ኳስ ተጫዋች ፉአድ አብዱልቃድር ጋር የምናደርገውን ክፍል 2 ዝግጅት ወደ እናንተ የምናደርስ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። ፉአዴ፣ እንግዲህ ዛሬ ክፍል 2 ዝግጅታችንን ወደ አድማጭ ተመልካች የምናደርስ ይሆናል። ትላንት እንግዲህ በተለያዩ ርዕሰ ጉዳዮች ዙሪያ ቆይታ አድርገናል። ዛሬ ደግሞ ስለ ኢትዮጵያ ወጣት ቡድን ትላንት ካቆምንበት የምንጀምር ይሆናል። የተለያዩ ቁም ነገሮችንም በመሀል በመሀል እያነሳን የምንጨዋወት ይሆናል። እንግዲህ ትላንት ያንተ ዝግጅት መተላለፉን ተከትሎ በርካታ ስልኮች ከተለያዩ አካባቢዎች ይጎርፉ ነበርና ብዙዎች ኢትዮጵያ ውስጥ የለም ብለን ነበር የምናስበውና ከየት አገኘኸው እያሉ ይጠይቁኝ ነበርና ይህን ያህል ከህዝብ ርቀ ነበር ማለት ነው።
አይ፣ ብዙ ሰው ውጭ ያለው ነው የሚመስለው። Almost እሄዳለሁ። እኔ አልወድም መውጣት፣ መውጣት አልወድም። ገባ እንደው በጣም ረጅም ቆየሁ ከተባለ አንድ ወር ከቆየው በቃ በጣም ብዙ ነው። እና አሁን እንደዚህ ዱባይ ሲሄድ ምናምን 15 ቀን 20 ቀን እመጣለሁ። ከስራ ውጭ ወደ ቤት ነኝ። ገባ አሁን እንደ ድሮ ወደዚህ ምናምን አሁን ማታ 6 ሰዓት እኔ አይቼው አላውቅም። ካገባው በኋላ አይቼው አላውቅም።
ድሮ ቀረ።
እና በጣም በቃ ብዙ ሰው ውጭ የወጣው ነው የሚመስለው። በቃ የመርካቶ area ሰው ካልሆነ በስተቀር የሚያየኝ እዚህ ሀገር አለህ እንዴ ምናምን መች መጣህ ነው የሚሉት።
ስትጫወትም እንደዚህ ትወጣ ነበር?
አይ፣ ብዙ አንወጣም እኛ። በቃ ጊዮርጊስ ከባድ ነው ለመሰለ ጊዮርጊስ ኃይለኛ እንትን አለው፣ ተጽዕኖ አለው ለዲሲፕሊን የጊዮርጊስ መሆን። አሁን እነ መብራት ኃይል ምናምን ትወጣለህ፣ እንገናኛለን፣ አንዳንድ ቦታ ታገኛቸዋለህ። ግን ጊዮርጊስ ላይ ትልልቆቹ ካልወጡ አንተ እንዴት ብዬ ጥሰህ ትወጣለህ?
የትላልቆቹ ተጽዕኖ ነው፣ የአመራሩ ተጽዕኖ ነው፣ የደጋፊው ነው፣ ምንድን ነው ግን እንደዚህ አይነት ነገር?
ምንም ትልልቆቹ ናቸው ዲሲፕሊንዶች ስለሆኑ እነ ገብረ መድህን፣ ሙሉጌታ፣ አረጋዊ ታረቀኝ፣ እነ ሰለሞን መገርሳ ምናምን እነሱ ሆቴል ቱታቸውን ለብሰው አንተ እንዴት ብለህ ትወጣለህ? ልብስ ለብሰህ አትወጣም። በቃ ትልቅ በቃ ጠፍተን ሄድን ከተባለ ገነት ሆቴል ታች ቦሊንግ።
አንድ ጊዜ እንዲያውም አስታውሰው እነ ፋሲል ተካልኝ ይመስለኛል የነገረኝና training ሰርተን አለ፣ በቃ ገና እንዳደግነን አለ፣ በቃ ከቢ አድጓል ምናምን ስለሚባል አለ፣ ሰፈር አካባቢ ምንም ሁሉ ነገሩ ወጣትነቱ አለ አለ እና training ሰርተን ምሳ ከምንም እንደበላን አናውቅም አለ። በልተን ለባብሰን ከቢ ያደግነው ልጆች ዘንጠናል አለ። እና ታስታውስ እንደሆነ ሙሉጌታ ክፍል አለች፣ እቺ በሯ ጋር እንደገባ ያለችዋ ክፍል እና እሷ ጋር መስታወት አለች እና እሱ መስታወት ጋር ልብስ ለብሰን አለ እንደዚህ እናያለን አለ ራሳችን አለ ምናምን አለ። ከዛ ከውስጥ የሚያንኮራፋ ድምፅ እንሰማለን አለ። ከኋላ ምንድን ነው ብለን አለ እንዲህ ስናየው አለ ሙሉጌታ ነው አለ። ሙሉጌታ እንግዲህ ካምፕ አያድርም፣ ግን በቃ ለማረፍ ነው እንትን ቢለዋል እና መኪናውን አቁሟል። ሙሉጌታ ያንኮራፋል። ከዛ አየንና አለ ደነገጥናል።
እንደሱ ነው በቃ እንደሱ ነው። አሁን ሉቾም በነበረች ጊዜ እንደውም ሉቾ ትወጣ ነበር መጨረሻ አካባቢ እሷ ማቆሚያዋም ስለነበረ ግን አይታ መተኛትህን አይታ ምናምን ነው የምትወጣው።
እና በቃ አይተናል።
ተጽዕኖም አለው፣ የደጋፊውም ተጽዕኖ አለ። ለምን እንዳልኩ ነው። ልክ ወጣ ብለህ የሆነ ቦታ ካዩ ሊጣሉ የሚፈልጉ ደጋፊዎች አሉ። እንዴት የሚቀጥለው ከእንደዚህ ጋር ያለ ጨዋታ ምናምን ይሉሃል።
እና እንደዛ ገጠመንና አለ ተመልሰን የለበስነውን ልብስ አውልቀን ገብተን ተኛን አለ እና ከዛ በኋላ አለ በፍጹም አትወጣም። አሁን ፋሲል ተካልኝ አሁንም አሰልጣኝ ሆኖ ራሱ እኮ 9 ሰዓት ከሰዓት በኋላ ስትቀጥሮ አይወድም።
አይሄድም። በቃ እነሱ ናቸው። አሁንም እኮ አይተሃል፣ የዛ ተጽዕኖ እኮ ነው በጣም ዲሲፕሊን። አሁን ልጆች አሰልጣኞች እነ ፋሲል እነ ዘሪሁን ምናምን ናቸው። ግን ከእንትኑ ከሌላው እንትን ስታይ
ጊዮርጊስ ለምንድን ነው አሁን እኔ ብዙ ጊዜ ይህን በቅርብ ስለማቅ ጊዮርጊስ ለምን ዋንጫ ይበላል ሁልጊዜ ይላል ብዙ ሰው እና የተለያዩ ነገሮችን ያነሳል። ግን አዎ ጥሩ አነሳው።
በዳኛ ነው የሚልሃል።
እኔ ለመጠቀም ስላልፈለግኩ ነበር ቃሉ።
ለምን እኔ ብዙ ጊዜ ይለኛል። እኔ ከዳኞች ጋር እኮ ውስጥ ሲጣሉ ነው የምናየው እነ ሙሉጌታ ሂድ አንተ እነ ጋሽ በቀለ ምናምን ይሏቸው እንዴት ሙልጭ አድርገው እንደሚሰድቡት እነ ሙሉጌታ እነ ገብረ መድህንን ምናምን ሜዳ ውስጥ ውጭ ስትወጣ በዳኛ ነው ያሸነፋችሁት ይሉሃል። ውስጥ እንዴት እንደሚጣሉ እኛ ነው የምናየው እዛ ገባ እነ አለም ምናምን የነበሩ አሁን እነ አለም ምናምን ዳኞች
እነሱ ደግሞ አቅማቸውን እነ ጊዮርጊስ ላይ ማሳየት
የሚያሳዩት ጊዮርጊስ ላይ ነው የሚፈልጉት። እንትናቸውን power ኣቸውን ማሳየት የሚፈልጉት ጊዮርጊስ ላይ ነው። ገባን? ማንንም አልፈራም አይነት።
እውነት ነው። ግን ቁም ነገሩ ይሄ ነው ሚስጥሩ። እግር ኳስ እረፍት ይፈልጋል፣ በደንብ ይሰራሉ፣ ለደጋፊው ክብር አለው ተጫዋቹ።
ዲሲፕሊን ይፈልጋል። ከችሎታ በላይ እግር ኳስ ዲሲፕሊን ነው የሚፈልገው። ራስህን በዲሲፕሊን እየታነጽክ ካልሆንክ አትጫወትም ይልሃል እኮ መንግስቱ ወርቁ እኮ ይነግረን ነበር። እንደዚህ አሁን ተስፉ ምናምን ይሏቸው አሉ ሽል ብለው ወጥተው ምናምን፣ አንተ የሚቀጥለው ዓመት ታቆማለህ ምናምን ነው የሚለው። ገባ?
ይናገራል።
አዎ እንዴ፣ እኔን እኮ መኪና አሽጦኛል መንግስቱ ወርቁ። መኪና አሽጦኛል።
እንዴት?
የዛኔ እኔ father መኪና ልኮ ከውጪ ማዝዳ 323 ነበረች። ገባ? የዛኔ እነ ዳኛቸው፣ እነ ሙሉጌታ፣ እነ ምናምን በሙሉ ቤቢ ፊያት፣
ገብረ መድህን ምናምን እንደ ጊዜው መኪና
ነው። አዎ፣ ትልልቆቹ ናቸው። ገባ? እኔ ከ B መጥቼ ማዝዳ 323 መጥቶልኝ እየነዳው በቃ ሄጄ ገነት ሆቴል መንግስቱ ወርቁ ቢሮ እንድትመጣ አለኝ። ገባ? መንግስቱ እንደመጣ ነው፣ መጫወት የምትፈልግ ከሆነ ይህን መኪና ሽጥ አለኝ። አይ መኪና ይሻለኛል የምትል ከሆነ ደግሞ መኪናህን ይዘህ ትቀራለህ። ዳኛቸውን ይኸው አለኝ። 16 ዓመት የተጫወተው 10 ዓመት ከተጫወተው ዲኖ መኪና የያዘው። ገና 2 ዓመት 3 ዓመት ሳትጫወት መኪና ከያዝክ የእውነትም ነው። ገባ? አላንገራገርኩም አላንገራገርኩም። በቃ ከዛ ወዲህ ከስንት ዓመት በኋላ ነው መኪና ያዝኩት።
የሚገርም ነገር በተመሳሳይ ነገር ነፍሳቸውን ይማር ዶክተር ወልደ መስቀል ኮስትሬም እንዲህ አትሌቶች ላይ እንደዚህ ያደርጋል። አትሌት መኪና እንዲነዳ በፍጹም አይፈቅዱም።
መሆን የለበትም።
በፍጹም አይፈቅዱም።
Training ሰርተህ በመኪና መሄድ በዛ
አታርፍም ነው የሚሉት። ትልቁ ነገር አታርፍም።
ሌላ ጊዜው ገባ በጣም እንትን ያለ ጊዜ ስለነበር።
ኃይሌ ገብረስላሴ እኮ የመጀመሪያውን መኪና ሲሸለም ተሸልሞ መጥቶ እሳቸው ምንድን ነው ያሉት? ይሄን መኪና የምትነዳው ኦሎምፒክ ስታሸንፍ ነው። ከኦሎምፒክ ያኔ ገና ኦሎምፒክ ምንም አላሸንፍ አልተወዳደርም እና ኦሎምፒክ ሜዳሊያ ወርቅ ሜዳሊያ ሳታመጣ ይህን መኪና አትነዳም ብሎ አስቁመውት በታክሲ ነበር የሚሄደው ኃይሌ።
ያውቁታል፣ ያውቁታል። የዛ ሰዓት ላይ ለምሳሌ training ሰርተህ ጨርሰህ በእግር የምትሄደው ነው የሚሻለው።
አትሄድም። በቃ በእግር ስታስበው መንገዱ
ካለ ደግሞ የትም ልሂድ ነው የምትለው፣ ልረፍ አትልም።
አትልም። እና በጣም ይገርመኝ ነበር ጊዮርጊስ ውስጥና የጊዮርጊስ የማሸነፍ የስኬቱ ሚስጥር ተጫዋቾቹ ጋር ያለው ህብረት፣ አንድነት፣ መከባበር ለስፖርቱ የሚያስፈልገውን ዋጋ ይከፍሉ ነበር።
በጣም በቃ ትልቁ ነገር እሱ ነው፣ መከባበሩ።
አንዴ ሙሉጌታም ብሎኛል ከበደ፣ እንግዲህ ሙሉጌታ ከበደ፣ ገብረመድህን፣ ዳኛቸው ጊዮርጊስ ውስጥ ሉቾ በጣም ንጉስ ናቸው እና መላኩ አለ ታዱን ፍራቻ ከብሔራዊ ቡድን እረፍት ተሰጥቶናል እኮ ብሔራዊ ቡድን ነው ያለ ነው አለ። ታዱ ደውላ ምን አባ ነው የምትሰራው ናና ስራ ትለኛለች አለ። ታዱን ፈርተን አለ እኔም ገብረመድህን መተን training እንሰራለን አለ።
Training ኡ በጣም ይደምቅ ነበረ። በኋላ ለመሰለ ትልቁ ነገር የጊዮርጊስ እንትኑ ገባ ይሄ ውስጥ ለመሰለፍ ዋናው ለመሰለፍም ነው። ሁለት በቃ ይሄ ያለ አይደል መተማመን። አሁን እኛ ሜዳ ውስጥ ስትገባ በቃ እርግጠኛ የምትሆንበት ጨዋታ አዎ እና እነከሌ እነከሌ እያሉ አንሸነፍም ብለህ confidence ይኖርሃል ውስጥ። እንዲህ ማረሳው ግን አንዴ የ8 ሰዓት ጨዋታ ነው ካስታወስክ ከቃጫ ጋር ቃጫ ከገነት ሆቴል ስንመጣ ገባ ጌቱ ዛሬ ስንት እናግባ ይላል።
ቃጫ
ገባ ዛሬ ስንት እናግባ ስንት እናግባ እያለ ስቴዲየም ደረስን። አንቀሽቅሸው 2-0 አሸነፉ።
በጣም ጉድ የተባለ ጊዜ።
ታስታውሳለህ? በጣም በቃ ተአምር ተባለ። ቃጫ ጊዮርጊስ
ወራጅ ቡድን።
ገብተን ሻወር እየወሰድን የላኔ ምናምን እንደዚህ ተሰብስበን እነ ጌቱ እዚህኛው ክፍል ነው እኔ አላወቅኩም። እሺ ዛሬ ስንት እናግባ አለው ሌላ ጌቱ በራቆቱን ነው የወጣው። ሊገል እንዲህ ነው እንዲህ ይዞ ስንት እናግባ እኔ ማሾፍ ነው አለኝ። አይ እኔ ምን ስንት እናግባ እኮ ትዝ ብሎኝ ነው አልኩት።
ጌቱ እኮ ጉልበተኛ ነው።
በጣም። እነሱ ከምድር ጦር ጋር ስትጫወት ከሙላለም ጋር ሜክሲኮ መሀል ላይ ያ ከሰርቪስ ይሄ ከሰርቪስ ወርደው
ወረዱ ሊታሉ
እልሁ ምናምን።
ምን ተፈጥሮ ነው?
ሜዳ ውስጥ ጸብ ተነስቶ ነበር። ተጫውተን አሸንፈን መጥተን ልክ መድን ፎቁ አልነበር እሱ ጋር መብራት አልነበር እዚህ ጋ የጊዮርጊስ፣ እዚህ ጋ የእንትን የምድር ጦር ሰርቪስ ቆሟል። ገባ። ከዛ አንገቱን አውጥቶ ሙሉዓለም እጅጉ ተናገረ መሰለኝ። ገባኛ ከኋላ ነን። ጌቱ መጨረሻ ላይ ጥግ ነው፣ መስኮት ዳር ላይ ነው የሚቀመጠው፣ መስኮት ከፍቶ አንቺ የሞትሽ መቶ አለቃ ሲል ምን አልክ አንተ ባሪያ ብሎ ከፍቶ አልወረደም በሩን። ጌቱ በመስኮት ወጣ። ከዛ መንግስቱ ወርቁ ምናምን ተረባርበን ስንት በቃ
ጌቱ እኮ መጨረሻ ምንም
በመስኮት ወጣ። አንተ ለእኔ በር ከፍተህ ትወርዳለህ ምናምን ብሎ የዛኔ እንግዲህ አስበው።
ጌቱ እኮ በተለይ ከምድር ጦር ጋር ሲኖር መስሚያ የለውም እኮ ጌቱ።
ምንም በቃ የሚያስደስትህ መከታ እሱ ነው።
እሱ ነው በቃ ብቻውን እኮ ነው የሚሄድባቸው።
እነሱም በጣም ነበር የሚፈሩት። ጌቱ በጣም ተፈሪ ነበረ።
በምንም ደፋር ነው። ምንም ብትጮህ ብትሰድበው ምናምን አይሰማም።
ምንም እነ መንግስቱ ወርቁ ተው ቢለው ተው አይተው ለጸብ ከመጡ በቃ የዛኔ የምድር ጦርና ጊዮርጊስ ምናምን ደስ ይል ነበር። ብቻ
ጊዮርጊስ በጣም እኔ
ትልቁ ጊዮርጊስ መጫወት ጥቅሙ ይሄ ብቻ ነው፣ ሌላ አይደለም እንጂ በደሞዝ ምናምን እኮ ከሌላው ክለብ እኮ ብዙ አዎ፣ ግን national team ትመረጣለህ፣ ወጣት ቡድን ትመረጣለህ።
ሌሎች ይበልጡታል። ጊዮርጊስ መጫወትስ በራሱ አሁን ሌላ ክለብ ላይ ይላሉ። አሁን አንዳንድ የሚነሱትን ነገሮች እናንሳ እስቲ አንተም እንድትመልስ። ሌላ ክለብ ላይ በኤሌክትሪክ ላይ እንኳ ኳስ ብትነዳ አትመረጥም። ጊዮርጊስ ግን ማሊያውን ስለለበስክ ብቻ ነው ብሔራዊ ቡድን የምትሰልፈው።
አይደለም፣ ማሊያውን ስለለበስክ ሳይሆን ማሊያውን ስትለብስ የምታደርገው ነገር ነው። ለመሰለህ አሁን የጊዮርጊስን ማሊያ ለብሰህ ሜዳ ስትገባ 10 team ካለ አንተ 10ሩንም team መዘጋጀት አለብህ። ለምን እያንዳንዱ team ጊዮርጊስን ማሸነፍ ብቻ ነው የሚፈልገው። አቅሙን ማሳየት የሚፈልገው ጊዮርጊስ ላይ ነው። አሁን ያ አንተን ያጠነክርሃል። ለመመረጥ ምናምን ጥሩ ነው የምትሆነው።
ሁል ጊዜ performance
ሁል ጊዜ አንድ ነው የምትሆነው። ገባ? ጊዮርጊስ አሁን በቃጫው 2-0 የተሸነፍን ጊዜ አሁን አስበው
አንድ ሳምንት እኮ አሁን ሌላ team መጥቶ እስክታሸንፍ ድረስ እኮ መነጋገር የለም።
አይመጣም። የሚቀጥለው team ፈረደበት ነው ይባላል።
ፈረደበት
ደግሞ ጊዮርጊስ ውስጥ አሁን አንዴ ተሸንፈ እንትን ካልክ ለመሰለህ ራስህን ማሳየት የምትፈልገው በቃ ያ team ተዘጋጅቶ ስለሚመጣ ገባ ሁሌ ሁሌ አንተ ready ነህ። እንደሱ ይላል። አሁን መንግስቱ ወርቁ እንደሱ ይላል ነበር። ካሳሁን ተካ ገባ እናንተ condition የምተኛው ለአንተ ለራስህ ስትል ነው። እኔ አይቸግረኝም። አንዴ ተቀይረህ ከገባህ ከ bench ገብቶ ጎል አግብቶ ምናምን ከቀረ የሚቀጥለው ያ ሰውዬ ነው የሚሰለፈው።
ለማሰለፍም አይቸገሩም።
አይቸገሩም። በቃ ለምን ሁሉም ተዘጋጅቶ ነው የሚጠብቀው። ልክ ክፍተቷን አግኝቶ ከገባ አሳይቶ ወይ መመረጥ ነው የሚፈልገው national team ወጣት ቡድን ምናምን። አንዴ እኮ ስንት ማን ማን የቀረው አዲስ አበባ ምርጥ ነበረ ወጣት ቡድን ምናምን ተመርጦ ጊዮርጊስ ውስጥ ሶስት ልጆች ብቻ ነው የቀሩት ካምፕ ውስጥ።
ሁሉም ወጣትም ታዳጊ ምናምን
ሁሉም ሄደን ብሔራዊ ቡድን ወደ ሰባት ነበሩ። እኔ ፍስሐ በጋሻው ምናምን ደግሞ ወጣት ቡድን አዲስ አበባ ምርጥ እናሰግድ ምናምን ተመርጠው አዲስ አበባ ምርጥ ደግሞ ካምፑ ባዶ ሆነ። ሶስቱም ቢፈልጉ ይሄዳሉ፣ ቢፈልጉ ይመጣል።
እሱም ከቢ ያደጉት ናቸው። እንዲያውም አንድ ጊዜ ደግሞ ማስታውሰው አስራት ኃይሌ በቃ የሚያሰልፈው ሰው ተቸገረ፣ ተጨነቀ እና አሁን ሁሉም በ performance ይጠይቁታል። በ performance ሲጠይቅ ደግሞ ማንንም ከማንም ማበላለጥ አቃተው። አንድ ጊዜ እንደው አስታውሳለሁ እነ ጌትነት ሞት ባይኖር ሙሉጌታ ከበደ፣ አሸናፊ ሲሳይ አሉና ሁለት ነው የሚያሰልፈው። ስለዚህ ጌትነት ደግሞ በጣም የመጣበት ሰዓት ነው። እንዴት bench ሆናለሁ ማለት ጀምረው
በቃ ትላለህ። አዎ ትላለህ።
በቃ እንዴት bench ሆናለሁ? በቃ በዚህ እድሜ ካልተጫወት፣ በዛ ላይ ልጅ ነው እሱ።
አርብ አርብ ነው እርስ በርስ game ገባ። ከሰኞ እስከ ሐሙስ ትሰራለህ። አርብ ዕለት እርስ በርስ game አለ። Best 11 ኑን ለመለየት የማይነኩ አሉ። እነ ገብረመድህን፣ እነ ሙሉጌታ፣ እነ ታረቀኝ ምናምን አሉ። አሁን የማይነኩ ውስጥ ለመግባት አርብ አርብ አለ። ገባ እንዴ? ቲፎዞ እኮ ዊንጌት ነበረ የሚያየው አርብ አርብ እኮ አዎ። ያቺን አርብ ዕለት እርስ በርስ game ላይ ጦርነት
እና ማስታውሰው አስራት ኃይሌ ተቸገረና ጌትነት በቃ ያኔ ደግሞ ጌትነት እዚህ ታዳጊ ቡድን ላይም ኮከብ ጎል አግቢ የሆነበት ነው ምናምን እና በጣም top የነበረበት ሰዓት ነው እና እኔ እድሜ ነው በዚህ እድሜ ካልተጫወትኩ መቼ ልጫወት ነው ብሎ አፋጠጠው። ከዛ ሲለው በቃ ትጫወታለህ እንደዚህ እያለ አስራት balance እያደረገ ይሄዳል። መጨረሻ ላይ ተጫዋቾቹ ምን አመጡ? እሺ በስሜትም በገንዘብም እንዴት እንጎዳለን አሉ።
አዎ እንደሱ ነው።
ገብቷል። ያን የሚከፈለው ለተሰለፈ ነው incentive። ጊዮርጊስ ደግሞ የምትኖረው በኢኮኖሚም በጣም እነ ሙሉጌታ ከባድ ናቸው። እነ ገብረመድህን ገንዘብ ያስቀምጣሉ፣ ገንዘብ ባንክ እንድትከፍት ያደርጋሉ።
እኮ ነው አያያዝ እኮ ነው እንጂ ደሞዝ እኮ ታች እኮ ያለ የሚበልጣቸዋል
እኮ እሷን ነው የምልህ። በ incentive ብቻ ይኖራሉ።
አዎ እነኛ አሁን እኔ pocket money ተጫዋች ነበርኩ። ገባ ቋሚ ሰራተኞች ናቸው። ከቋሚ ሰራተኛ የ pocket money ገንዘብ ይበልጣል። ገባ ግን እኛ pocket money ዎች ወስደን 10 ቀን አይቆይም። የእነሱ 2 ወር ሊያቆዩት ይችላሉ ደሞዛቸው።
በ incentive ነው የሚኖሩት።
ገባ incentive ላይ በጨዋታ ጎል ስታገባ ይለያል። Game በገባህ ቁጥር 200 ብር ምናምን ብሎ መንግስት ወርቁ ነው እሷን ነገር ያመጣ።
አዎ እና incentive ካልተሰለፍክ አታገኝም ወይ ተቀይረህ የምትገባ ከሆነ ደግሞ ያንሳል። ቁጠባ ተጀምሯል። ስለዚህ ደሞዛቸውን ማንም ተጫዋች አይነካም። ጊዮርጊስ ውስጥ ደሞዙ በሙሉ ባንክ ነው የሚገባውና በ incentive ነው የምትኖረው። ገብተዋል። ይህን እነ ሙሉጌታ አስለምደዋል ቤት ውስጥ እና እነ ጌትነትም ሌሎቹም ተነሱና በቃ በገንዘብም በስሜትም እንዴት እንጎዳለን፣ ስለዚህ ገንዘባችን አለ። መጨረሻ አስራት ሲጨንቀው ያሰላለፉን እንትን አቃተው። በኋላ መጨረሻ ላይ አብነት ነበር ያን ጊዜ አቶ አብነት እሱ ጋር ሄዶ incentive ለሁሉም ልጆች ይሰጥልኝ፣ ያለበለዚያ እኔ team ኡን አላሰለጥንም አለ። አልችልም፣ በቃ ልጆቹ የሚያቀርቡት ይህንን በምን ልዳኝ አለ።
እኛ incentive በወረቀት ነበር እና አብነት አልደረሱ አልመጣም ነበር አብነት ገባ። ግን team ኡ ራሱ ይሰጥህ ነበር። እንደ እንትን ነው በቃ 75ኛው ደቂቃ ላይ ከወጣ
እኮ እየተቀናነሰች ምትመጣለች። እሷ ነች እኮ ያጣላቻቸው እና በኋላ አቶ አብነትም በቃ እሺ ብሎ
አጨካከነ። እሱ ሲጀመር ጭራሽ መውጣት ሁሉ 11ዱ መቀየር ሁሉ የማይፈልግ ሆነ። ገባ ዝም ብለህ በቃ ለ incentive ሳይሆን መንግስቱ ማረፍ ስላለበት ነው የሚቀይርህ ምናምን ብሎ ይቀይርሃል።
እና በጣም ያስጨንቅ ነበር ጊዮርጊስ ቤት እና የዚህ ውጤት ነው ጊዮርጊስን ሻምፒዮና የሚያደርገው እንጂ በኋላ ላይ እኮ በፊት ዳኝነት ተባለ። በኋላ ላይ ደግሞ እና አቶ አብነት ከመጡ በኋላ ደግሞ በገንዘብ እየያዙ ነው ምናምን የሚል ነገር መጣና እኔ ሁል ጊዜ ማልቀበላት
ውጭ የሆነ ብዙ ነገር ነው ስለ ጊዮርጊስ። ግን የጊዮርጊስ ጥንካሬው አንድና አንድ ለመሰለህ እየተወራረሰ ነው የሚመጣው። አሁን እነ ገብረ መድህን ካቆሙ ወዲህ እነ ዘሪሁን ሸንጋታ፣ እነ ፋሲል ተካልኝ ለሌሎቹ አርአያ
ለሌሎቹ እነ ሙሉ አለም ለሌሎቹ አርአያ
እነ ሙሉ አለም ረጋሳ እነ አዳነ ምናምን ስትገባ ከዛ
እየተወራረሰ አሁን ድረስ የመጣ ነገር አሁን ድረስ ያ መሰረት አለ።
አሁን ድረስ
እኔ ሁል ጊዜ እንዲያውም ከሌላ ክለብ senior የጊዮርጊስ የ B ተጫዋች personality ይበልጣል ብዬ አምናለሁ። ብዙ ጊዜ በጣም በስርዓት በቃ ለሙያው የሚሰጡት ዋጋ ምናምን ክብር አሁን ራሱ ጊዮርጊስ ውስጥ B ላይ ያሉ ልጆች አሁን እየተሰለፉ ያሉ ልጆች የግል ስብዕናቸው በጣም ደስ ይለኛል። እኔ ሳያቸው በደንብ
የ B አሰልጣኝነት ታዴ አሁን ታዴ ከ B መጥታ ነው አሁን ጊዮርጊስ B ነው የያዘችው። Under 23 ነው የያዘው አሁን ታደሰ B ያለ ከ B ነው የመጣው። እኛ ከመጣና ካደግን ወዲህ መጣ። አሁን ስታገኘ የሚያወራህ ምናምን የዛኔ የነበረው አይነት እንትን ነው ዲሲፕሊናቸው። አሁን እነ ዘሪሁን አሁን ፋሲል ተካልኝን ስታናግረው ምናምን እኔ ይገርመኛል። አሁን አንዳንዴ እነ ዘሪሁን አንዳንዴ እንደዚህ አግኝቼ ሳወራቸው የዛኔ የነበሩት አይነት ነው እንደ አሰልጣኝ ምናምን አለ ያከብረዋል።
አይደለም፣ ያከብረዋል ምናምን
አሁን ለዛ ነው እኔ አሁን እነሱ national team ደረጃ ድፍረት ከሌለ እዚያ ሀገር football ከባድ ነው። ገባ መድፈር መቻል አለብህ። ትንንሾቹን አምጥተህ national team ን መስጠት
አርአያ መሆን የሚችሉ ቢያንስ በባህሪያቸው በምናቸው አርአያ መሆን የሚችሉ እሱ ነው ደግሞ የጠፋ
እሱ ነው እኮ የጠፋውም እሱ ነው። ተጫዋቹ እኮ አይደለም። ግን ተጫዋች አሰልጣኝ እንደፈለግ የሚናገርህ ከሆነ ማን ነው የዛኔ ቀና ብሎ አሰልጣኝ የሚያይ? ፌዴሬሽን እኮ አይጠብቅም። ከሆቴል ውጣ ይልሃል።
Even ካለባበሳቸው ጀምሮ እኮ በጣም ንጽት ያሉ ናቸው።
ፈራው እንዴ ሁሉንም ነገር አክብረህ ምናምን ነው። ያ መከባበር ሲመጣ ሌላው ቀላል እኮ ነው። ማይችል የለም መቼም እዚያ ጋር።
እስኪ ወደ ኢትዮጵያ ወጣት ቡድን እናንሳ። ትላንት ወደ አቆምንበት የኢትዮጵያ ወጣት ቡድን 1983 የነበረው ወጣት ቡድን እንግዲህ ትላንትናም እንዳልኩ በእኔም በብዙዎችም ዘንድ መቼም የማይረሳ ስማቸው ሲጠራ ራሱ ብዙ ነገር የሚናገር ቡድን እንደሆነ በደንብ ነው ማስታውሰውና ያ ቡድን እንግዲህ ለግብጽ የአፍሪካ ወጣቶች ዋንጫ ውድድር አልፎ ግብጽ ድረስ ሄዶ ነበረ። እዛ መጨረሻ ላይ በጥቃቅን ነገሮች ከምድቡ ማለፍ ሳይችል ቀርቶ የመጣበት ሁኔታ ነበረና ያን ቡድን እንዴት ተገነባ? እንዴት አየኸው? እዚህ በነበራችሁ ዝግጅት ላይ እንደውም እንድታነሳልኝ የምፈልገው 3-5-2 ትላንትናም ብለኸኛል፣ እናንተ ላይ እኛ ላይ ነው የተተገበረው ብለሃል እና ያ ቡድን ከኢትዮጵያ ወጣት ቡድን ጋር ነው ተስፋ ቡድን ጋር ወይ ዋና ቡድን ጋር ማለት ከእሱ ጋር ልትጫወቱ የወዳጅነት ጨዋታ ወደዛ ከመሄዳችሁ በፊት ናዝሬት ላይ ጨዋታ ተዘጋጅቶ ነበርና ትርፍ ናቸው ትርፍ ናቸው ዳኛ ይቆጠሩ ምናምን ይሉ ነበርና ምን ነበረ?
የእውነት ነው። አሁን ለምሳሌ ለመሰለ ሁልጊዜ ካሳሁን ተካ እኛን እዚህ ያሰራል። National team የነበሩት እነ ገብረ መድህን እንትን ነው አዳማ ነበሩ እና እዚህ ሰርተን ሁሌ እሁድ እሁድ እዛ ይወስዱናል ከእነሱ ጋር game። አሁን እኛ ወጣት ቡድን እንዳልኩ ነው በሙሉ ነገር ሁሉም ደግሞ ወደ ላይኛው መግባት ነው የሚፈልገው እና አዳማ እሁድ እሁድ እንሄዳለን። ከእነሱ ጋር ስንጫወት አንድ ቀን አሸንፈውን አያውቁም። በቃ አታምጣቸው እስከ ማለት ደረሱ። ካሳሁን በቃ እነዚህ ልጆች ለምን ታመጣለህ? የዛኔ ደግሞ የ football ፌዴሬሽን ኃላፊዎች እሁድ እሁድ እንደ መዝናናትም ነው አዳማ የሚሄዱት። ገባ እና ያ ወጣት ቡድን በጣም እንትን ነው። እንዲሁም እኔ ልንገርህ እንግዲህ almost ወደ 30 ዓመት ተናግሬ የማላውቀውን ነገር ነው የምናገረው በዛ ወጣት ቡድን። ያ ወጣት ቡድን ብዙ መከራ አልፎ ግብጽ ሄደን እንደምታለው ካሳሁን እንዳለው ማለት ነው እግር ኳስ team ይዤ ሄጄ መረብ ኳስ ይዤ ተመለስኩ ያለው ገባ። ሰባት ሆነን ነው የመጣ ነው ገባ። ከመጡ ወዲህም እዚህ ታስረው በጣም ብዙ ከኛም ጋር የሆነ የታሰሩት የዛን ይሄ ጉርምስናው አለ አይደል? እስቲ ወንድ ይናገረኝ አይነት በዛ ነው አንድ ነገር ተናግሬ ማላውቀው እኔ። የታስረው ሲወጡ መሰከሩብን አይነት ነገር የለም እንደዛ ተሰማ። ገባ። እኛ እንዴት ነው የምመሰክረው? ምን ብለህ ትመሰክራለህ? በቃ ጠፍተዋል፣ ተይዘዋል ነው የምትለው። የዛኔ እንደዛ ሊሉ የቻሉት ምንድን ነው? ማዕከላዊ ነው እኛ ነው የተጠራ ነው። ሰባታችን ጠርተን ቃል ስጡ ተባለ። የዛኔ እኔ የጊዮርጊስ ተጫዋች ነኝ፣ ማንንም አልፈራም። ገባ። ማዕከላዊም ቲፎዞዎች አሉን። ከዛ የመጨረሻው ጨዋታ ላይ 2-0 እየመራን 3-2 ነው የተሸነፍነው እና የጠየቁት ጥያቄ ስለ መጥፋታቸው ምናምን አይደለም። ጨዋታው ላይ ተጽዕኖ ነበራቸው ወይ? ገባ። 15ቱ የጠፉት እንድትሸነፉ አድርገው ነው ወይ የጠፉት? ለመጥፋት ብለው ነው ወይ የተሸነፉት ሲሉ በጣም በደግሞ የሚገርምህ best የነበሩት የጠፉት ናቸው። አዎ በጣም ጥሩ ጎሉን ያገባው ዮሐንስ ዘሚካኤል ነው። እነ ርዕሶም የዛኔ የተፋለጡት የመጣ ነው። እንዲያውም ብዙም አልነበርንም። ከዛ እኔን ጠርተው ሲጠይቁኝ ምንድን ነው አሁን ስለ መጥፋት ምን የምታውቀው ነገር የለም፣ ግን ተጽዕኖ ነበራቸው ወይ ካለን እኛንን መታሰር ያለብን ነው ያልኩት። ወላሂ ነው የምነግርህ፣ እኛ መታሰር ነው ያለብን። ለምን የመጡት ላይ ነው ብዙ ድክመት የነበረው። ይሄን ደግሞ ለማስረጃ ከፈለጋችሁ እኔ ልክ የዛኔ ወደዚህ ልንመጣ ስንል እስማኤልያ የሚባል ክለብ ነበር የተጫወትነው። እስማኤልያ የምትባል ከተማዋ ልክ ተጫውተን ስንጨርስ የሆነ ልጅ በአረብኛ እችን ካሴት ግዛኝ የእናንተ ጨዋታ ነው ምናምን አለኝ። ከዛ አላየሁትም፣ ስላመንኩት ገዛሁት። እቺ ትንሿ VH deck የለም የሚገባው እሱ ነው። ከዛ መጥቼ ሳየው 90 ደቂቃ የኛ ጨዋታ በቲቪ የተጫወተውን ቀርጾ ነው። ከዛ ስላየሁት እሱን ከዛ ማዕከላዊ እንደዚህ ተሰብስበው ስጠይቀው እንዴ እሱን ከሆነ የምትፈልጉ ለምን እኔ ካሴት አላመጣላችሁም? ልጆቹ ተጽዕኖ አላቸው የላቸውም ማየት የምትፈልጉ ስል በመኪና ነው አጅቦ የወሰዱኝ ቤት በመኪና። ካሴቱን ይዘህ መጥተሃል? አዎ በመኪና። ከዛ ወዲህ ቃል መቀበልም አቆሙ። ማወቅ የፈለጉት እነሱ አዎ ተጽዕኖ አድርገዋል ወይ ኳሱ ላይ ሲል ካሴቱን አምጥቼ ሰጠኋቸው። በሙሉ ማዕከላዊ ተሰብስበው ነው ያዩት። ሲያዩት ጉድ የሰሩት እነሱ ናቸው፣ የጠፉት ናቸው። ስለዚህ እኛን ተውን፣ እኛ ምንም የምናውቀው ነገር የለም ብለን ወጣን። ግን የዛኔ በቃ አንዳንድ እንትን የለም ሲል ከኛ ጋር ብዙ ተጋጭተው ነበር። በኋላ ከተወሰነ ጊዜ በኋላ ነው የተነገ እንትን ያልነው ገባ። እሱን ካሴት ደግሞ ገነነ ደግሞ እንደዚሁ አራግቦ ነበርና ነፍሱን ይማረው እነ የመጡት ጋር እንዲሆናችሁ ምናምን ሲል እኔው የመጡትማ እንዲሁም የሄዱት የጠፉት ናቸው ጥሩ የተጫወቱት ብዬ እሱን ካሴት ሰጠሁት። አሁን እስካሁን እሱ ካሴት እሱ ጋር ነው ያለው፣ ሳይመልስልኝ ነው ያረፈው። ስንት ጸብ ተጣልተናል ከገነነ ጋር። እንዲሁም በዚህ አጋጣሚ ቤተሰቡ ካሴቱን ካለ ቢሰጠኝ ምንም እንትን የለውም፣ ለእነሱ አይጠቅምም፣ ለእኔ ነው የሚጠቅመው።
ትልቅ ታሪክ ነው። ስለዚህ ይህ ወጣት ቡድን በጣም የሚደንቅ ወጣት ቡድን ነበርና ማለፍ የቻለው ደግሞ ያለፈበት ራሱ ማጣሪያው ጨዋታዎች እያንዳንዱ ጨዋታ በጣም ከባድ
ነበር። ከኡጋንዳ ጋር ተጫውተን እዚያ አሸንፈን እዚያ የመልሱን ጨዋታ 1-1 ስንወጣ እነሱ የሚያልፉ ነው የመሰለው።
2-2 ነው፣ አንድ 2-2።
2-2 ነው። ገባ።
2-1 መሯችሁና ሁለተኛ ጎል ስታገቡ እነሱ የሚያሸንፉ የሚያልፉ መስሎ ዳኛው እንዲያውም ሰዓቱ እንትን ሳይል ነፋ።
ስናገባ ሳይል ነፋና ከዛ already በቃ እኮ ኢትዮጵያ ቡድን አልፏል ሲባል ድጋሚ ቢያጫውተን ደስታውን አይችለውም። ገባ ዳኛው።
በዛ ጨዋታ ላይ ካሳሁን ጋር ምንድን ነው የተፈጠረው?
ያው ወጣ መጀመሪያ እሱ ላይ
ወዳጅ ነው መቼም።
ከሲጀመር ጀምሮ ምን አለ መጣና ካሳሁን አምበሎች መጥተው
ጎል ሲገባብን ውስጡ እኮ ያለ ዳኛ ፈቃድ ሜዳ ውስጥ ገብቶ እኮ ሰብስቦ
እሱ ነዋ፣ በሱ ነዋ የተነሳው እኮ፣ እሱ ቀያየው እኮ በዛ ነው ገብቶ ዳኛ ግን ከመግባታችን በፊት እንትን ሆነናል። ሁሉም ተደናግጧል። አዎ በቃ ማሸነፍ ስለፈለግን ከዛ አሟሙቁ ተብለን ልናሟሙቅ ስንሄድ እነሱ መጡና የቴሴራ ያያል አምበሉ። ከዛ ና አንተ ብሎ እኔን ይዞኝ ሄደ ዳኛው። ከዛ እዛ እያሟሟቁ ነው፣ እኔ የለሁም። ካሳሁን ተካ ሲመጣ የታለ ፏድ የታለ ምናምን ሲል እዛ ቴሴራ እያየ ነው ምናምን አለው። እርሱ እየበረረ ሲመጣ ምን አንተ ምን ታደርጋለህ? ሄደህ አታሟሙቅም አለ። አይ ቴሴራ ብሎኝ ምን ታያለህ? 11ዱም አንድ አይነት ናቸው። ካሳሁን የዛኔ እኔ ሰባተኛ ነው ስምንተኛ ላይ ነበር የደረስኩት። እየሳቅኩ ተመለስኩ። ከዛ እሱ ምናምን ብሎ
በምን ትለያቸዋለህ?
በምን ትለያለህ አንተ? የእውነትም 11ዱም አንድ አይነት ነው የሚመስሉት። የአንድስ ፎቶ ቢሰጡ ምን ትለያለህ ምናምን አለ። ከዛ ያልቆ መጣን። ዚምባብዌ ሄድን። ዚምባብዌም እንደዚሁ አንተ አሸንፈን ግብጽ ላይ እንግዲህ የግብጽ ቲፎዞ ካይሮ ላይ ነበረ ዋናው። እኛ እስማኤልያ ነበረን። እኛ ታንዛኒያን 2-0 ስንመራ ግብጽ እዛ ደግሞ ከጋና ጋር ነበር። አሁን እኮ ለመሰለ መጥፋት ከሆነ ያን ጨዋታ ብናሸንፍና ብንሄድ አውስትራሊያ ነው፣ ለአውስትራሊያ ነበር። አውስትራሊያ ደግሞ እኔ እንጃ።
የዓለም ወጣቶች ዋንጫ ማለት ነው።
አዎ፣ አውስትራሊያ ነበር የመጀመሪያው የሚሳተፉ የዛኔ።
ከ10 ዓመት በኋላ ነው ኢትዮጵያ ለዓለም ወጣቶች ዋንጫ ያለፈችው።
አርጀንቲና ላይ ሄደችው። ከዛ በቃ ያ የነበረ chance ኣችን 15 ደቂቃ ሲቀር ነው ሶስት ጎል የገባው።
በጣም የሚገርም ነው። እንዴት ነው፣ ምንድን ነው የተፈጠረው?
I don't know፣ በቃ እኔ እንጃ። ሁላችንም አውስትራሊያ ነው የታየን።
አውስትራሊያ እያሰባችሁ ስንመራ በየት በኩል እንደምትጠፉ እንደምትሄዱ
በሙሉ በሙሉ።
አንተም አውስትራሊያ ቢሆን ትቀር ነበር።
ኧረ በለው እንዴ፣ ማን ይዘህ የሄድከው ልብስ አይመለስም እንጂ ልመለስም ብትል እዛ ሰዓት ላይ በዛ በነበረው ስርዓት አውስትራሊያን አግኝተህ ሁላችንም ፕላን ያደረግነው ደግሞ እሱን ነበር። በቃ ያ ፕላን የተበላሸበት ገባ እንጂ ካይሮ እኮ እኛም እኮ ሁላችንም እኮ አስበናል። ገባ ግን ከካይሮ መንገድ የለም ነው ያለኝ። እኔ አሁን ወንድሜ ካናዳ ነው፣ የደውዬ ነው የጠየቅኩት። ካይሮ ላይ እንደዚህ ላድርግ ወይ ወደዛ ትወስደኛ ላይ ነው። ከካይሮ ወደ ካናዳ መንገድ የለም።
ምንድን ነው ግን የመጥፋት ሀሳብ አሁን በእናንተ ጊዜ ከእናንተ በፊትም የነበሩ ከ68 ጀምሮ መጥፋት አለ።
አሁን እኛ እስማኤልያ ስንጫወት ለእስማኤልያ ክለብ ዮሐንስ ዘሚካኤል፣ ፍስሐ በጋሻውን፣ እኔን መጥተው አናገሩን ሆቴል ገባ። ለእስማኤልያ ለክለቡ፣ ለእስማኤልያ ለከተማው ተጫወቱ፣ ይሄን ያህል አንድ ምናምን ሺ ምናምን ዶላር እንከፍላችኋለን ምናምን ብሎ ካሳሁን ተካን ነው ያናገሩ። Government ኡ አይፈቅድም ነው ያለው። እንጥፋ ወይ ያልኩት ነው። ጠፍታችሁማ አይሆንም አለ። ጠፍተህ እንደ professional መጫወት አትችልም።
እንጂ መተው ካሳሁንን አናግረው
ካሳሁን ተካን አናግረውት ነበር። ወደ ሶስት አራት ልጆችን ለእስማኤልያ ለከተማው እንዲጫወቱ ምናምን ብለው government ኡ አይፈቅድም ነው ያለው። በዛኔ የኢትዮጵያ football ፌዴሬሽን እንዳሁኑ ውጭ እየሄድክ እንደጫወት ብትጫወት አሁን ኢትዮጵያ ውስጥ መዓት ሰው ውጭ የመጫወት እድል ይኖረው ነበር። የዛኔ የተጀመረ ቢኖር።
ያን ጊዜ ብዙ ልጆች ቢያንስ እዚህ አፍሪካ ውስጥ እንኳ ወጥተው ለመጫወት አቅም ነበራቸው።
አዎ እንዴ፣ እነ ጌቱ እነ ገብረ መድህን አሁን ምናምን ብታይ የትም team መጫወት ይችላል አፍሪካ ቡድን ውስጥ ሄዶ ከዛ ደግሞ እንጂና
ስለዚህ ዋናው መሰረቱ እሱ ነው ለመጥፋታችሁ።
በቃ እሱ ነው። ሌላ ምንም ሌላ ምን አለ? እዚህ ያው እዚህ ያለው የስርዓቱ ምናምን ይባላል። እዚህ እኮ ብሔራዊ ውትድርና ነው።
አይደል? ብሔራዊ ውትድርና ደግሞ ኳስ ተጫዋች ከሆንክ አትሄድም። የጊዮርጊስ ተጫዋች ማንም አይነካውም። ብሔራዊ ውትድርና ወጣት ቡድን ስትጫወት ደብዳቤ ይዘህ ነው የምትዞረው።
ኪስ ላይ ደብዳቤ።
ኪስ ላይ ደብዳቤ አለ። ሀገራዊ ግዴታ ላይ ነው ምናምን ምናምን የሚል፣ ማንም ወታደር አይቶ ነው የሚለቀህ።
ስፖርት ለፓስፖርት የሚባለው
ዛኔ አሁን ገባ እና ያ professional ተጫዋችነት ምናምን ስለማይፈቀድ ሄዶ በቃ ውጪ ነው የሚታየው።
ከዚህ ስትሄዱ አሁን እንግዲህ የኢትዮጵያ ብሔራዊ ቡድን እዚህ ምንም ሆነ ምንም ቢያንስ 1-0 ምንም ያሸንፋል። እዛ ሲሄድ ግን ሶስት፣ አራት፣ አምስት ይገባበታል። በተለይ ግብጽ ብዙዎች ተጫዋቾች የጠፉት የኢትዮጵያ ኳስ ተጫዋቾች ግብጽ ላይ ነው እንግዲህ አብዛኞቹ።
እሱ ግን አሁን
ግብጽ ለምንድን ነው የምትመረጠው?
አዎ፣ ግብጽ በዛኔ ግብጽ እነ ግብጽ፣ አልጄሪያ ምናምን ትልቅ ሀያል ቡድን ናቸው።